ሰበር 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 ዜና ለአርሰናል ደጋፊዎች! ሲጠበቅ የነበረው የሚኬል ሜሪኖ ዝውውር በመጨረሻም ይፋ ሆኗል። አርሰናሎች በተጫዋቹ ዝውውር መሳካት ምን ተሰማችሁ? ተጫዋቹ ይጠቅመናል፣ በሚገባ ያጠነክረናል፣ ለፕሪሚየር ሊግ የሻምፒዮንነት ፉክክሩ ላይ የሆነ አቅም ይፈጥርልናል ብላችሁ ታምናላችሁ? መልሳችሁን እስኪ አስተያየት መስጫው ላይ አስፍሩልኝ። ሚኬል ሜሪኖ አዲሱ መድፈኛ መሆኑ ተረጋግጧል። አርሰናሎች ይህንን ስፔናዊ አማካኝ ከሪያል ሶሲዳድ ለማስፈረም 32 ሚሊዮን ዩሮ ከፍለዋል። እንደዚሁም ብቃቱ እየታየ የሚጨመር 5 ሚሊዮን ዩሮም ይኖረዋል። እስከ 2028 ድረስ በመድፈኞቹ ቤት የሚያቆየውን ውል ፈርሟል። እንደዚሁም ተጨማሪ አንድ ዓመት እስከ 2029 ውሉን የማራዘም አማራጭም በአርሰናል በኩል ተካቶበታል። ሚኬል ሜሪኖ ወደ አርሰናል ማምራት ይፈልጋል። ብዙ ፈላጊ ክለቦች ነበሩት፣ ግን እሱ አርሰናልን ብቻ ይፈልግ ስለነበር ክለቡን ሪያል ሶሲዳድንም አሳምኖ ወደ ለንደን አምርቷል። በቀጣይ ጨዋታዎች የአርሰናልን መለያ ለብሶ ይጫወታል። ዝውውሩ ሊጠናቀቅ እንደሚችል ያው ባለፉት 2 ሳምንታት የሚወጡ መረጃዎችም በግልጽ ያሳዩ ነበር። ሙንዶ ዲፖርቲቮ፣ ማርካ፣ አስን የመሳሰሉ የስፔን ጋዜጦችም ይህንን መረጃ በስፋት ሲዘግቡ ሰንብተዋል። በአንደኛ ሳምንት የስፔን ላሊጋ ከራዮ ቫዬካኖ ጋር ተጫውተው 1-0 በተሸነፉበት ጨዋታ ላይ አሰልጣኝ ኢማኖል አልጓችልም የሪያል ሶሲዳድ የቡድን ዝርዝር ውስጥ ይህ ተጫዋች ያለመካተቱ ምክንያት ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ እየቀረበ ስለሆነ ነው በቡድናችን ውስጥ ያላካተትነው የሚል አስተያየት ሰጥተዋል። የ28 ዓመቱ አማካይ በቀጣዮቹ ቀናት እንግዲህ የአርሰናል ልምምዱን ጀምሮ ምናልባት ለሶስተኛ ሳምንት ጨዋታ ሊደርስ እንደሚችልም ይጠበቃል። ከአውሮፓ ዋንጫ በፊት ጀምሮ ሚኬል አርቴታና ኤዱ የተጫዋቹን ይሁንታ ለማግኘት በጥረት ሲያደርጉ ቆይተው ነበር። የግራኒት ዣካን መውጣት ተከትሎ የጎደለው energy፣ ኃይል ያለ የአማካይ ቦታ እጦት አሁን በሜሪኖ እንደሚሸፈን ብዙዎች ተስፋ አድርገዋል። የካይ ሃቫርዝ ይህንን ቦታ እንዲሸፍን ነበር መጀመሪያ የመጣው፣ ግን ያንን በትክክል የዣካን ክፍተት መሸፈን አልቻለም። ከሳጥን ሳጥን በደንብ በኃላፊነት መወጣት የሚችል፣ ብዙ ቦታዎችን የሚረግጥ፣ የሚታትር የአማካይ ስፍራ ተጫዋች ነው ሚኬል ሜሪኖ። ይህንን ተጫዋች በጣም ብዙ quality ዎች አሉት። የተከላካይ አማካይ ቦታ ላይ መጫወት ይችላል። በመከላከል በጣም ጥሩ ተጫዋች ነው። የአጥቂ አማካይም ሆኖ ተጫውቷል። ጎል ማስቆጠር እድሎችን በመፍጠር እንደዚሁ የተካነ ተጫዋች ነው። ባለፈው ዓመት ብዙ የአንድ ለአንድ ፍልሚያዎችን ወይም ግንኙነቶችን በማሸነፍ ከአውሮፓ አምስቱ ታላላቅ ሊጎች ቀዳሚው ተጫዋች ነበር። ጨዋታን ለመቆጣጠር ያግዛል። የተመረጡ ወይም የተመጠኑ ሸርተቴዎችን፣ ኳስ መንጠቅ፣ አደገኛ ኳሶችን ማጽዳት ላይ ሚኬል ሜሪኖ የሚመሰገን ተጫዋች ነው። ሶስተኛ የሜዳ ክፍል ላይ ስል የሆኑ ውሳኔዎችን በመወሰንም እንደዚሁ የሚታወቅ ተጫዋች ነው። የቆሙ ኳሶች አጠቃቀሙ በጣም ጥሩ ነው። ይህ ስፖርታዊ ቁመናው፣ ተክለሰውነቱ ከ technical ability ጋር ተዳምሮ ሚኬል አርቴታ የሚፈልገው አይነት ተጫዋች ሆኖ ተገኝቷል። ቀጥተኛ ሩጫዎችን ያደርጋል፣ ብዙ ቦታ ያካልላል። ቶማስ ፓርቴ እዚህ ቦታ ላይ ብዙ ተሞክሮ በመጨረሻ fail አድርጓል። ያው በክለቡ ሊቆይ ይችላል፣ ነገር ግን እንደ ሚኬል ሜሪኖ አምነው ሊጠቀሙበት እንደማይችሉ ግልጽ ነው። አሰልጣኝ ኢማኑኤል አልጓቺል በሚተገብሩት 4-3-3 የተጫዋቾች አሰላለፍ ውስጥ የሳጥን ሳጥን አማካይ ሚናን ለሚኬል ሜሪኖ ነበር ሲሰጡ የነበረው። በተደጋጋሚ ሳጥን ውስጥ በመገኘት ብዙ የኳስ ንክኪዎችን ያደርጋል። በተጋጣሚ ሳጥን ውስጥ በ90 ደቂቃ በአማካይ ሶስት ጊዜ ኳሶችን ይነካል። በአውሮፓ ካሉ አማካዮች በጣም ምርጡ ቁጥር ነው። ቀደም ሲል እንዳነሳሁት ቁመቱ ረዘም ያለ ነው። ይሄ physical profile ኡ ለሚኬል አርቴታ ተመራጭ ነው። ቁመትና technical ability ያስቀድማለሁ ይላል ብዙ ጊዜ። የአየር ላይ ኳስ አጠቃቀሙ በአማካይ 5.9 ኳሶችን በጨዋታ ያሸንፋል የአየር ላይ ኳሶችን እና በጣም ስል ነው። Tackle ና ball recovery ም ጎበዝ ነው። ከተጋጣሚ ቡድን ኳስ በመንጠቅ የተካነ ተጫዋች ነው እና አርሰናሎች በጣም ምርጡን አማካይ እንዳገኛችሁ በእርግጠኝነት መናገር ይቻላል። አርሰናል ባለፉት 2 ተከታታይ ዓመታት ያጣውን የፕሪሚየር ሊግ ዋንጫ አሁን የበለጠ የፈለገው ይመስላል። መከላከሉ ጥሩ ነበረ። የበለጠ ጥሩ ለማድረግ ካላፊዮሪን አስፈርሟል። አማካይ ቦታ ላይ የተወሰኑ ክፍተቶች እንደነበሩ ባለፈው ጥሩ በተጓዘበት የውድድር ዘመን ላይም ተመልክተናል። ያንን ክፍተት በሚገባ ለመሸፈን ድምፁን አጥፍቶ ሚኬል ሜሪኖ ላይ እየሰራ ይገኛል። ቀጣይ አጥቂ ቦታ ላይ ሊሆን እንደሚችል ብዙዎች ጠብቀዋል። የቪክቶር ኦሲምሄንን ዝውውር hijack ሊያደርግ፣ ሊጠልፍ እንደሚችልም አሁን ላይ የወጡ መረጃዎች እየጠቆሙ ይገኛሉ። የክረምቱ የዝውውር መስኮት ለአርሰናሎች በጣም የተሳካ እንደሆነ መናገር ይቻላል።
አርሰናሎች በተጫዋቹ ዝውውር መሳካት ምን ተሰማችሁ? ተጫዋቹ ይጠቅመናል፣ በሚገባ ያጠነክረናል፣ ለፕሪሚየር ሊግ የሻምፒዮንነት ፉክክሩ ላይ የሆነ አቅም ይፈጥርልናል ብላችሁ ታምናላችሁ? መልሳችሁን እስኪ አስተያየት መስጫው ላይ አስፍሩልኝ።